በህልም ቁልፍን ማየት ምንድን ነው? በህልም ቁልፍን ማየት እንዳየነው ህልምና እንደኛ ማለትም ህልሙን እንዳየንበት ሁኔታ የህልም ፍቺውም ይለያያል። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እንደተለመደው በዛሬ ህልም ፍቺያችን በህልም ቁልፍን ማየት ከሃይማኖትና ከሳይኮሎጂ አንጻር ፍቺው ምን ይሆናል የሚለውን በዚህ ቪዲዮ የምናይ ይሆናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ስንል በአክብሮት እየጠየቅን ይህን ቪዲዮ ከወደዳችሁት like፣ እንዲሁም እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ እንድታስቀምጡልን ስንል በአክብሮት እንጠይቃለን። በህልም ቁልፍን ማለም ከፍተኛ እውቀትንና እድሎችን የሚያመላክት ህልም ነው። አንድ ሰው በህልሙ ቁልፍን ሲያገኝ በህልም ከተመለከተ ስኬቱን ወይንም እድሉ እንደሚከፈት ወይንም እየተከፈተ መሆኑን የሚያመላክት ነው። አንድ ሰው በህልሙ ቁልፍ ሲጠፋበት ከተመለከተ ስሜቱን ወይንም አቅጣጫ የለሽነትን ያመላክታል። በዚሁም በጣም አስፈላጊ ነገር ሊያጡ እንደተቃረቡ የሚያመላክት ህልም ነው። በህልም ሰው ቁልፍ ሲሰጡን ከተመለከትን በህይወታችን መዝናናት ላይ እንደምናተኩር ያመላክታል። በህልማችን የቤት ቁልፍን የምንመለከት ከሆነ በማንኛውም ነገሮች ወይንም ሁኔታዎች ውስጥ ለመግባትም ሆነ ለመውጣት መቻላችንን የሚያመላክት ነው። የቤት ቁልፍ በአጠቃላይ በህልም እይታ የድህነትና የጥበቃ ምልክቶች ተደርገው ይወሰዳሉ። የቢሮ ቁልፎችን በህልም ዓለም መመልከት የስኬትን ወይንም የመልካም ዕድልን መከፈትን ያመላክታል። በሌላ በኩል የሥራ ህይወትን በቅርበት መመልከት እንዳለብን ይጠቁማል። በህልም የተሰበረ ቁልፍን ማለም በህይወታችን የምንፈልገውን ነገር አለማሳካታችንን ወይንም ደግሞ ውድቀትን ይጠቁመናል። እንዲሁም በተሳሳተ መንገድ እየተጓዝን መሆንን የሚያመላክት ህልም ነው። ወርቃማ ቁልፍን በህልም ከተመለከትን ለወደፊት ህይወት አስፈላጊ ውሳኔ ለመወሰን ነፃነት እንደሚኖረን ያመላክታል። ሀብትና ብልጽግናንም ይጠቁማል። ሁለት ቁልፍን በህልም መመልከት በህይወታችን ልንወስደው የምንችለውን ሁለት መንገዶች እንዳሉ ያመላክታል። አንድ ሰው በህልሙ የመኪና ቁልፍ ከተመለከተ በህይወታችን ሁሉንም ነገሮች መቆጣጠር እንዳለብን የሚያመላክት ነው። ብዙ ቁልፎችን በህልም ከተመለከትን በየትኛውም መንገድ መሄድ እንዳለብን ግራ እንደገባን ይጠቁመናል።